እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ለቡና ቁርስ መክሰስ የሚሆን የሽምብራ፣ ይሄንን የምታዩትን የሽምብራውን ዱቄት አነባበሮ ሰርቸው ነው። በጣም ትወዱታላችሁ። ለለውጥ ጥሩ ነው። ዛሬ ደግሞ ወደ እኔ ቻናል ስትመጡ የመጀመሪያችሁ ቀን የሆነ subscribe አድርጋችሁ ደወሏን ምልክት ተጫኑ፣ ሌላ ጊዜ የምለቀው እንዲደርሳችሁ። አሁን ወደ ቪዲዮ እንሄዳለን። ላሳያችሁና ይሄን ይመስላል። አሁን ወደ ቪዲዮ። እሺ፣ እዚህ ጋር አሁን የሽምብራ ዱቄት አዘጋጅቻለሁ ማለት ነው። Gram flour ነው የሚለው። ይሄ ሙሉን 1.8 ኪሎ ግራም ነው የሚለው እላው ላይ። እኔ ያው ለአሁን የሚበቃኝን ያህል ግማሹን እና ከግማሹ ትንሽ ከፍ ያለ ጨምራለሁ። ያው እንደምታዩት 1 ከግማሽ ኪሎ የሚሆነውን ያህል የሚሆነውን ጨመርኩት ማለት ነው። አንድ የሾርባ ማንኪያ ጨው፣ አንድ የሻይ ማንኪያ ጨው። ዳርዳሩን የማደርገው እንትን እንዳይልብኝ ነው፣ እርሾ ጋር ቀጥታ እንዳይገናኝ ነው። እርሾና ጨው አይዋደዱም ይባላል። አንድ የሻይ ማንኪያ እርሾ ጨመርኩ። ዘይት ደግሞ ሁለት የሾርባ ማነው ሁለት የሻይ ማንኪያ እስኪ ልጨምርበት ጠንከር እንዲያደርግልን ሽምብራ ስለሆነ። ሽምብራን የመረጥኩት ያው ሽምብራ በጣም ይጣፍጣል፣ ወጥም ሲሰራ እንወደዋለን አይደል? አንድ የሻይ ማንኪያ baking powder፣ baking powder no baking powder ጨመርኩ። ውሃ 4 ኩባያ አዘጋጅቻለሁኝ። ምን ያህል እንደምጠቀም አውቀዋለሁ። ደረቆቹን ልቀላቅላቸውና ምንም ቅመም አልጨምርበትም። እኔ የሽምብራውን ዱቄት ነው ማጣጣም የምንፈልገው። ከፈለጋችሁ ግን ድንብላል መጨመር ይቻላል። እንደዚህ ደረቆቹን ቀልቀል አድርጌ ሞቅ ያለ ውሃ እንዲቦካልኝ አላሳድረውም። 3 ሰዓት 4 ሰዓት ቆይቶ ሲነሳ ነው የምጋግረው። እና አቦካዋለሁ እንደዚህ። አሁን ጾም ሲሆን በተለይ እንደዚህ ብዙ ጊዜ ረጅም ጊዜ የፍስክ ስንበላ ከርመን ወደ ጾም ስንሄድ የምንበላው ነገር ይጨንቃል። አይነቱ አይደለም ምን ምን እንደምንሰራ ምናምን። እና ደግሞ እንደ snack ም ይሄ ለመብላት ለመክሰስ ቡና ቁርስ አሪፍ ነው፣ ይጣፍጣል። ቶሎ ቶሎ የምለቅላችሁ የሚፈልገውን ሰው አንዱ የሚወደውን አንዱ ላይወድ ይችላል። የምርጫችሁን ታያላችሁ ብዬ ነው። በጣም እንደ ፒዛ ምናምን ድርቅ አላረገውም። በጣም እንቅጥን ማለት የለበትም። ምጣዱ ላይ በኋላ ስናሰፋው ስንጋግረው እንዲመቸን አድርገን ላላ አደርገዋለሁ። ያው እንደምታዩት እኔ እንደዚህ ነው ያደረኩት። እኔ በእጄ ነው በኋላ ምጣዱ ላይ ማስፋት የፈለግኩት። ውሃ እያደረግኩኝ በውሃ እጄ ላይ እንዳይጣበቅ እናደርገዋለን ማለት ነው። እንትን ከፈለጋችሁ፣ በእጃችሁ በኋላ ለመንካት ከፈለጋችሁ ወፍራም ሊጥ አድርጎ እንደ እንጀራ ማስፋት ይቻላል። እንደዚህ ስናደርገው የጓጎለ እንዳይኖር። አሁን ይሄንን ሽፍን አድርጌ ሞቅ ያለ ቦታ አድርጌ ሲቦካ ደግሞ እንገናኛለን። እሺ፣ ምጣዴን አሰስ አድርጌ ለኩሻለሁ። 180 ላይ ነው ያደረግኩት። ሊጣችን እንደዚህ ቦክታል። በደንብ ነው የቦካው የተነሳው። አሁን ስትሰማልኝ ውሃ እዚህ ጋር አዘጋጅቻለሁ። ቅድም እንደነገርኳችሁ በእጄ ነው እኔ ማስፋት የፈለግኩት። 180 ላይ ያደረግኩት ቀስ ብሎ እንዲበስል፣ በስመ አብ፣ ቀስ ብሎ እንዲበስል፣ ውስጡ ሳይበስል ከላይ እንትን እንዳይል። አሁን ግማሹን ገልብጬ ግማሹን አረግና እንደነገርኳችሁ ውሃ እጄን እየነከርኩ አገር ቤት እንደሚደረገው ማለት ነው። ውሃው ቀጠን አድርጎ ከእጃችን ላይ ያስለቅቅልናል። አሁን ቀስ ብሎ እንዲበስል ማድረግ ነው። ወፍራም ነው ስታዩት። በዛ ላይ baking powder ስላለው ገና እንትን ሊል ይችላል፣ ሊወፍር ይችላል። አሁን እንትኑ ክዳኑን ቶሎ መክደን አልችልም። ምጣዳችን ይቺ በጣም ትንሽ ናት እና እንደ ሀገር ቤት ክዳን ይሄ አክምባሎ ነው የሚባለው እንደሱ ከፍ ያለ ስላልሆነ ብድግ ሊያደርግብን ይችላል። እንትኑን ይሄንን ሊያነሳው ይችላል። አምባሻ ምናምን ስጋግር ራሱ ያስቸግረኛል እኔ እንደዛ እየሆነ ማለት ነው። ስለዚህ እጠብቀዋለሁ ጥፍት እስኪል እንትኑ። እንደዚህ መጠጥ ሲያደርግ አለ። አሁንም ትንሽ መጠጥ ሲያደርግ ዘይት ለቀለኩት። ይሄንን ዘይት ለቀለኩት ይሻላል። ይሄ እንደዚህ ብድግ የሚለው በጣም ነው የሚያስቸግረኝ አምባሻም ስጋግር እኔ። አሁን ደግሞ እዚህ ጋር ከውስጡ ሲቀባ ደስ ይላል። ከላይ መቀባት ይቻላል። ከውስጥ በርበሬ እኔ ከውስጥ ልቀባው ነው ዛሬ። ጨው ብዛም ላይ ብዙ ስላልጨመርኩኝ በርበሬው ላይ ትንሽ ግማሽ የሻይ ማንኪያ ያህል እና ዘይት፣ የወይራ ዘይት በኋላ ስናደርገው እንዲመቸን በጣም መወፈር የለበትም። ቀጥኖም ወደ ዳር እንዳይወጣ ስንቀባውም እንደ ልባችን ማዳረስ እንድንችል አድርገን እንደዚህ ቀድሜ አዘጋጀው ማለት ነው። ለምን ከዚህ ሁለተኛውን አሁን ሳወጣ መሀል ላይ አደርገዋለሁ። ያው እንደዚህ ማለት ነው። እሺ፣ አሁን okay፣ ያው ዘይት ስለቀባሁት አልያዘብኝም። ዘይት ባይኖረው ግን ቡጭቅ ነበር የሚያደርገው። የመጀመሪያውን አወጣው። በኋላ ስንገለብጠው ከሚሰበርብኝ። ከዛ ደግሞ እንዲጣበቅልን ብዙም ሳይሆን ዳርዳሩ እንትን ካለ በርበሬን ጨምራለሁ። ወደ ዳር ብዙም ሳልሄድ አደርጋለሁ። ከላይ አሁን ያኛውን ስለምናደርግ አያሳስበንም ይመስለኛል። እንትኑ የበሰለው ከጀርባው ያለው ስለሆነ የሚሆነው። ሽምብራ ስለሆነ ጥንቃቄ ይፈልጋል። አሁን በደንብ ቀነስ አድርጌ በደንብ እንዲበስል አደርገዋለሁ። ይሄ ከለሩ ሽምብራ ስለሆነ ነው እንደዚህ የሚያምር የሆነው፣ golden brown የሆነው። አሁን አያሳስበንም፣ አይሸፍነውምም። እዩት እንዴት እንደሚያምር። ይቺ የወይራ ዘይት ናት። ይሄንን ልቀባው የፈለግኩት ከለሩንም ያሳምረዋል፣ ግን ልገለብጠውም ደግሞ ስለሆነ እሺ፣ ያው አጠፋሁት ምጣዱን። ሽምብራ እንደምታውቁት እንትኑንም ስንሰራ ፍርስርስ የማለት እንትን ስላለው ያው እንዲያምርልን እንደዚህ ስናወጣ ጠንቀቅ ብለን፣ ልምድ ይጠይቃል ይመስለኛል። ያው ይህን ይመስላል። ሰርታችሁ ሞክሩት። ሽምብራ ስለሆነ ያው ይጣፍጣል። አንዳንዴ ለወጥ ያለ ነገር ስንፈልግ በጾም ሰዓት፣ ጾም አርፍዶ ተጾሞ ሲቆይ ቡና ሲጠጣ ከምሳ በኋላ ደስ ይላል፣ ቡና ቁርስ ሲኖር። ይህን ይመስላል። ሰርታችሁ ሞክሩት። ደግሞ በሌላ ቪዲዮ ከእንደገና እስከምንገናኝ ድረስ በያላችሁበት ሁላችሁም ሰላማችሁ ይብዛ። ቻው።